ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እነሆ አንድ አነጋጋሪ መረጃ ይዤላችሁ መጥቻለሁ። ይህም አነጋጋሪ መረጃ በተለይም በሀገራችን አርቲስቶች ደረጃ ፊት መስመር ላይ የምትቆጠረዋ አርቲስት ማስተዋል ወንደሰን እጅግ በጣም አነጋጋሪ fashion design ይዛ መጥታለች። ብዙዎችን በእውነት በፌስቡክ እንዲሁም በዩቲዩብ እና በሌሎችም ሚዲያ ቻናሎች ላይ እጅግ በጣም አነጋጋሪ በሚሆን መልክ ይዛ መጥታለች። ይህም በእርግጥ በበርካቶች ዘንድ ደግሞ ተቃውሞ አስነስቷል። በተለይም ይህንን አልባሳት የትንሳኤውን ውሎ ምክንያት በማድረግ የተነሳችው ፎቶና ይህንን ብላ እንደዛ ብላ የለቀቀችው በመሆኑ በክርስትና እምነት ተከታዮች ዘንድ እጅግ በጣም ከፍተኛ ተቃውሞ አስነስቷል። እንደምታዩት ከምስሉ እንደምትመለከቱት በልብሷ ላይ ወይም ደግሞ በፊት ደረቷ ላይ በሁሉም ማለት እሷ የተነሳቻቸው ፎቶዎቹ ላይ ጠቅላላውኑ ላይ ዘንዶ ይታያል። ይህ ደግሞ ከጫፍ እስከ ጫፍ ቀጥታ የዘንዶ ምስል ይታያል። ይህ ደግሞ በበርካታዎች ዘንድ በእውነት አርቲስት ማስተዋል ወንደሰን ምን ነካት? እንግዲህ አንዳንድ ጊዜ ሀብት ያልፈለጉት ወይም ደግሞ ያላሰቡት ሀብት ድንገት ሲገኝም ሰይጣን ሰዎቹን ጠልፎ ወስዶ የራሱ ያደርጋቸዋል። በትዕቢት መንፈስ እንዲሞሉ ያደርጋቸዋል። በማይሆን መንገድ እንዲንቀሳቀሱ ያደርጋቸዋል። ስለዚህ ይህ ደግሞ ከአንድ ከክርስቲያን በፍጹም የማይጠበቅ ነው። ምናልባትም ከዚህ በኋላ አሁን እኔ ክርስቲያን ነች እያልኩ የመናገር ሞራልም የለኝም። ምክንያቱም እያደረገች ያለችው በሙሉ የጥልቁን ተልእኮ እየተፈጸመች ያለች እንደሆነ ነው በብዙዎችም ዘንድ እየተገለጸ የሚገኘው። እንግዲህ አርቲስት ማስተዋል ወንዶሰን በርካታ ፊልሞች ላይ ተውናለች፣ በአማርኛ ማለት ነው። በጣም ብዙ ፊልሞች ላይ ተውናለች። ብዙ ማስታወቂያዎችም ሰርታለች። በዚሁም በሀገራችን ታዋቂ ከሚባሉ አርቲስቶች መካከል አንዷ ነች። ከዚህ በፊት ከካሌብ አርአያ ስላሴ ጋር በአዲስ ፊልም ለመስራት በሚል ያልተገባ ነገር ያልተገባ ተግባር በመፈጸም ለብዙዎች ለትችት መዳረጓ ይታወቃል። በተለይም አርቲስት ካሌብ አርአያ ስላሴ normally እንደ ባልና ሚስት አይነት ወይም ደግሞ እንደ ፍቅረኛ አይነት ግንኙነት፣ ነገር ግን ካሌብ አርአያ የልጆች አባት ሆኖ ሳለ እንዴት እንደዚህ ነገር ያደርጋል ሲባል እንግዲህ ካሌብ አርአያ ስላሴ አነጋጋሪ በሆነ ሰዓት ላይ ሆኖ ኢቢኤስ ላይ ቀርቦ በነገሩ ዙሪያ ላይ ማብራሪያ እንደሰጠና ነገሩ ለፊልም እንደሆነ መግለጹ ይታወቃል። አሁን ላይ ደግሞ በዛሬው እለት ላይ እጅግ በጣም በፍጹም ከሃይማኖታችን ከባህላችን ጋር በማይሄድ መልክ ምዕራባውያንን ተልእኮ ምዕራባውያን ራሱ እንደዚህ officially አያደርጉትም። ምዕራባውያን ራሱ officially የማያደርጉት ነገሮችን አድርጋ በአደባባይ ላይ በመታየቷ በጣም በጣም በከፍተኛ ሁኔታ ለትችት ተዳርጋለች። ምናልባትም ይህንን ስናገር አንዳንዶቹ ለምን ይሄን ማስተዋወቅ ይሆናል የሚል ነው። ግን ብዙዎች ደግሞ ያልተረዱት በተለይም የክርስትና እምነት ተከታይ ወገኖቻችን በተለይም ጀማሪ የሆኑ ገና የእግዚአብሔርን መንገድ ለማወቅ ጥረት እያደረጉ ያሉ እንዲሁም ደግሞ እያጠኑ ያሉት ከክፉ ስራ ለመውጣት እያሰቡ ላሉ ለ generation ወይ ለቀጣይ generation ከዚች ልጅ ምንም እቺ ልጅ ምንም የምታስተምረው ነገር የለም። እጅግ በጣም በጣም በእውነት የዘቀጠ ነው፣ የዘቀጠ ነው ብዬ ነው እኔ በበኩሌ የምወስደውና በፍጹም ከእንደዚህ አይነት አንጋፋ አርቲስት ወይም ታዋቂ አርቲስት እንደዚህ አይነት ነገር ይጠበቃል ተብሎ በፍጹም ማንም የሚጠብቅ የለም። እኛም አልጠበቅነውም። ነገር ግን አሁን ላይ የታየው እንግዲህ በጣም በብዙ ሚዲያዎች ይህ ፎቶ እየተንሸራሸረ ይገኛል። ምናልባትም አንዳንዶች እርግብ ለብሳ ወይ እርግብ ስዕል ያለበትን ለብሳ ቤት መጣስ ትመርቋት እሰይ እሰይ ትሏት ይሁን ምናምን የሚለው ነው። እኛ ዋናው ነገር አንድ ሰዎች በእግዚአብሔር መንገድ እንዲሄዱና እንዲድኑ ነው፣ እንዲድኑና በእግዚአብሔር መንገድ እንዲሄዱ ነው። እንዲሁም ደግሞ ራሱን ከሲኦል መንገድ ወይም ደግሞ ከሰይጣናዊ መንገድ ራሱን አስመልጦ፣ ከጨለማ መንገድ ራሱን አስመልጦ ወደ እግዚአብሔር መንገድ፣ ወደ ዘላለማዊ መንገድ እንዲሄድ ነው። እና በተለይ እዚህ ጋር በተለይም በኦርቶዶክስ እምነት ወይም ደግሞ ኦርቶዶክስ ቤተክርስቲያን ስር በመደበቅ የተለያየ ተልእኮ የሚፈጽሙ፣ በተለይም ዓለማዊ ስራዎችን የሚሰሩ፣ የሰይጣንን ተልእኮ የሚፈጽሙ፣ ጥንቁልናን የሚያካሂዱ፣ ሟርት የሚያካሂዱ፣ ድግምትን የሚያካሂዱ፣ እንዲሁም ደግሞ የተለያየ ነገር የሚፈጽሙ፣ ያንን ቤተክርስቲያኑ በፍጹም በመጽሐፍ ቅዱስ ላይ የሌለው ነገር ከራሳቸው የፈጠሩ፣ እንደዚህ አይነት ትርክት የፈጠሩ የሚያደርጉ ወገኖች እንዳሉ በእርግጥም ከዚህ በፊትም በተለያዩ ሚዲያዎች በራሳቸው በኦርቶዶክሳውያንም መገለጡ ይታወቃል። አሁንም እነኛ አይነት ሰዎች በኦርቶዶክስ ላይ ተሸፍኖ የራሳቸውን ስራ የሚሰሩ ወይም ደግሞ የሰይጣንን ስራ የሚያስፈጽሙ ወገኖች ስላሉ ሁሉም ሰው ሊጠነቀቅ ይገባል የሚል መልእክት ከዚህ በፊት ማስተላለፋችን ይታወቃል። አሁንም ደግሞ እንግዲህ የአርቲስት ማስተዋል ወንዶሰን እንደዚህ አይነት አጸያፊ ተግባር ፈጽማለች። ይህንን ደግሞ የኢትዮጵያ ኦርቶዶክስ፣ እንደውም እሲ ልጅ የኦርቶዶክስ ቤተክርስቲያን አባል ከሆነች የኢትዮጵያ ኦርቶዶክስ ቤተክርስቲያን በእርግጥ ከዚህ በፊት በተለይም ለበዓል ለተለያዩ ነገሮች ዘፈን ሲዘፍኑ ለነበሩ እንዳይዘፍኑ፣ ምክንያቱም ቤተክርስቲያኒቷ ዘፈን አትደግፍም፣ መጠጥን አትደግፍም። እንዲሁም ደግሞ እንዲህ አይነት ቂጥ ያጣ የምዕራባውያን ባህሎችና ወጎች ክርስትናን ሊያደበዝዙ በሚችሉ ነገሮች ላይ በፍጹም አባላችን መሳተፍ የለባትም በማለት እጅግ በጣም በከፍተኛ ሁኔታ ተንቀሳቅሶ ማስጣላቸውና አሁን ላይ ደግሞ ነገሮቹ ቀዝቀዝ ማለታቸው ይታወቃል። እንግዲህ በዚህ የተናደዱ አንዳንድ አርቲስቶች ራሳቸውን በተለያየ መልክ እየገለጡ በእንደዚህ አይነት መልክ ህዝብን ለማሳት በተለያየ መንገድ ይንቀሳቀሳሉና ምናልባትም በዚህ ዙሪያ ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተዋሕዶ ቤተክርስቲያን ሲኖዶስ የራሱ አቋም ይወስዳል ብለን እንገምታለን። እንግዲህ አሁን ላይ እሷ ይቅርታ እንኳን ይሄንን አይታ ይቅርታ ብትጠይቅ እንኳን ምንም፣ ምክንያቱም እሷ በልቧ ያመነችው ነገር ነው። በልቧ ካመነች እዛው ትመን። ነገር ግን ትንሣኤ ቀን ይሄን ለምን አደረገች ነው ዋናው ነጥብ። በትንሣኤው ዕለት ይሄንን ለምን አደረገች? ስለዚህ በትንሣኤው አታምንም ማለት ነው። በጌታ በኢየሱስ ክርስቶስ ሞቶ ከሞት ተነስቶ እንዲሁም ደግሞ መነሳቱን አታምንም ማለት ነው። ስለዚህ ይህንን ደግሞ የማታምን ከሆነ በዕለቱ ማድረግ ይህንን ልብስ ለብሳ በፍጹም ሚዲያ ላይ መታየት አልነበረባትም። ይሄ ሆን ተብሎ የክርስትና እምነት ተከታዮች ላይ ለመሳለቅ የተደረገ ስራ ነው፣ ስራ አድርጌ ነው የሚወስደው። አሁን ላይ እንግዲህ ሰይጣን በተለያዩ አርቲስቶች፣ በተለያዩ አካላቶች እየገባ ብዙ አይነት ስራዎችን እየሰራ ይገኛል። ይህን ለዚሁ ደግሞ ተጋላጭ እንዳንሆን፣ ተጋላጭ እንዳይሆኑ ሁሉም ሰው ሊጠነቀቅ ይገባል። ካልተጠነቀቁ እንግዲህ አብሮ ይጠፋሉና አብሮ ወደ ጥፋት መንገድ፣ እንዲሁም ደግሞ ገንዘብ አገኘን፣ ገንዘብ አለን ብሎ፣ ዝና አለን ብሎ ራስን ለየት ባለ መንገድ ለማሳየትና አነጋጋሪ ለመሆን መጣር ትክክለኛ አይደለም። አነጋጋሪ ለመሆን ከተፈለገ ብዙ አማራጮች አሉ፣ ብዙ አማራጭ መንገዶች አሉ። ነገር ግን በእንደዚህ አይነት መልክ መሆን አይገባም። ይህ ሲባል ደግሞ እሷ አይ እኔ ይህንን አላምንም፣ በጌታ በኢየሱስ ክርስቶስም አላምንም፣ በኢየሱስ ክርስቶስ ሞቶ በመነሳቱ አላምንም ምትል ከሆነ በዕለቱ ይሄን ማድረግ አልነበረባትም። በትንሳኤው ዕለት በተለይም እንኳን ለትንሳኤ በዓል በሰለ የትኛው ትንሳኤ ነው ይሄን እንዲህ አይነት ልብስ ተለብሶ የትኛው ትንሳኤ ነው እንትን የሚደረገው ማለት ነው? እንኳን አደረሳችሁ የሚባለው ማለት ነው። ስለዚህ እንዲህ አይነት ትንሳኤም የለም። ትንሳኤያችን ሞቶ የዳነው፣ ሞቶ የተነሳው ጌታችን ኢየሱስ ክርስቶስ ነውና ይህንን ደግሞ መንገድ ለማሳት የሚደረጉ እንቅስቃሴዎችን እኔ በበኩሌ አጥብቄ እቃወማለሁና ይህ ተግባር በፍጹም ሊወገዝ የሚገባ ነው። በእርግጥም በርካታዎች እያወገዙት ነው። ይህንን ደግሞ የተለያዩ እምነት ተቋማቶችም ያወግዙታል ተብሎ ይጠበቃል። ምክንያቱም በክርስትና ሽፋን የተሰራ ሸፍጥ ነውና ይህንን ሁላችንም ልንቃወም ይገባል እያልኩኝ በዚህና በሌሎች መረጃዎች ላይ ተጨማሪ መረጃዎችን ይዤላችሁ የምመለስ ይሆናል። መልካም ቆይታ። ሀገራችን ኢትዮጵያን እግዚአብሔር ይባርካት። አመሰግናለሁ።